ሰላም ሰላም ሰላም፣ ክርስቶስ ይብዛላችሁ። ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦቼ እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን ከኔ ሁሉ ሰላም ነው። እኔ ጋር ያለ ሰላም ለእናንተም ብዝት ብዝዝት ይበልላችሁ እላለሁኝ። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ subscribe በማድረግና የ notification ምልክት በመጫን ወይንም ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ comment ያስቀምጡልኝ እላለሁኝ። ነባር የሆናችሁ ቤተሰቦቼ በድጋሚ እንኳን ደህና መጣችሁ። Like፣ subscribe እና share፣ comment እያደረጋችሁ ስለምታበረታቱኝ ምስጋና ላቅ ያለ ነው። ከልብ ነው የማመሰግነው። ሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ እላለሁኝ። ሁሌ እንደምለው ወጥቶ ከመቅረት እግዚአብሔር አምላክ ይሰውረን። በስደት ላይ ያሉ ቤተሰቦቻችንን እህት ወንድሞች፣ እንዲሁም ሕፃናት እግዚአብሔር አምላክ በቸርነቱ በምሕረቱ ይመልከትልን። ወደ ሀገራቸው በሰላም እንዲገቡ እግዚአብሔር አምላክ ይርዳን እላለሁኝ። እንዲሁም ደግሞ ሀገራችን ኢትዮጵያ ሁላችንም እንደምናውቀው ሀገራችን ታማለች። ከታመመችበት ወይም ካለችበት ሁኔታ አቧራዋን አራግፋ እንደምትነሳ ተስፋ አለኝ። ምክንያቱም ሀገራችን ኢትዮጵያ ቅድስት ሀገር፣ የእመቤታችን ቅድስት ንጽሕት ድንግል ማርያም አስራት ሀገር ናት እና ስለዚህ እግዚአብሔር አምላክ ትንሣኤዋን ያቅርብልኝ እላለሁኝ። እንዲሁም ደግሞ እንግዲህ በስደት ያለን እህቶች ወንድሞች በጣም ተጨንቀናል። የቤተሰብ ስልክ ባለማግኘት፣ ያሉበትን ሁኔታ ባለመስማት አውቃለሁ። እንግልቱ፣ ረሃቡ፣ ስቃው እንዳለ ሆኖ እሱ እግዚአብሔር አምላክ ግን የማንንም ስደተኛ እናትና አባትም እህትም ወንድም የሚሆን ማንኛውንም ቤተሰብ እንግልቱ ስቃው እንዳለ ሆኖ ግን ለነፍሳቸው እግዚአብሔር አምላክ ፈቅዶና ወዶ ደህና ሆነውልን በሕይወት ኖረው ለዓይነ ስጋው እንድንበቃ ጸሎቴም ምኞቴም ነው። የማንም እናትም ሆነ አባት እህትም ሆነ ወንድም ቤተሰብ አጠቃላይ ልጅም ሊሆን ይችላል፣ ባልም ሊሆን ይችላል። የማንኛችንም ክፉ እንዳያገኛቸው ጸሎቴ ነው እና እህቶች ደግሞ በተቻለ መጠን ብንረጋጋ መልካም ነው እላለሁኝ። ምክንያቱም በዚህ ሀገር እኛ ከእግዚአብሔር በሰው ሀገር ከእግዚአብሔር በታች ማንም የለንም እና ለራሳችን ጊዜ ልንሰጥ ከመጨናነቅ ልንወጣ ግድ ይለናል። ከዛ የተሻለ ግን ከቻልን ብንጸልይ ወደ እግዚአብሔር እንባችንን ብንፈነጥቅ መልካም ነው እላለሁኝ። ብዙ ሀተታ አላብዛባችሁ። እንግዲህ ዛሬ የመጣሁበት ርዕስ ምንድን ነው? ከነዚህ ከሁለት ጥንዶች የተማርኩትን ነገር ትንሽ ልላችሁ ፈልጌ ነው። ሁላችሁም ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። የራሳቸው page አላቸው። አጋፔ ሳቅ ሚዲያ መሰለኝ ባልሳሳት ይቅርታ። እና ያው ሁላችንም እንደምናውቀው እሷ ታማሚ እሱም እሷም ታማሚ ነበሩ። ያው የተገናኙበትን ሁኔታ አይታችሁት ሊሆን ይችላል። ማየትም ለምትፈልጉ እህቶቼ ወይም ወንድሞች አጋፔ ሳቅ ሚዲያ ብላችሁ ገብታችሁ search ብታደርጉ ታገኙታላችሁ እና ከዛ መስማት ትችላላችሁ። ያው የተገናኙት ሁለቱም ታመው በሐኪም ቤት ነው፣ በትዕቢት መሰለኝ ታመው ነው የተገናኙት። ነገር ግን እሷ ተስፋ እስከ መቁረጥ ደርሳ ከራሷ አንደበት ስትናገር እንደሰማሁት ተስፋ እስከ መቁረጥ ደርሳ ራሷን ለማጥፋት ሁሉ የተመኘችበት ጊዜ እንዳለ ስትናገር ነበር። ነገር ግን ያው እግዚአብሔር አምላክ ሲሰጥ አያልቅበትም፣ እጁ ሰፊ ነው እና ያው እሱን ከእሱ አገናኝቶታል ማለት ነው። እሱም ደግሞ መልካም የዋህ በወሬ ሳይሆን ፍቅርን በተግባር የሚኖር ሰው ነው። እኔ ከእሱ እንደተረዳሁት ማለት ነው። በጣም ጥሩ ሰው እንደሆነ ነው የተረዳሁት። ማለትም ልክ እንደ እናት በጊዜው እሷ ሽንት ቤት እንኳ ገብታ መጸዳዳት የማትችልበት ሁኔታ እንደነበረ ነው ያየሁት። እና ያው አሁን ልፋቱን ቆጥሮለት በመራመድ ላይ ትገኛለች። ትንሽ ቪዲዮ እና እንመለሳለን። እሺ ቤተሰቦች በድጋሚ ያው እንግዲህ እንደምታዩት የተወሰነች ቪዲዮም ቢሆን ላሳያችሁ ሞክሬያለሁ። እስከዚህ ድረስ ደርሳለች። እግዚአብሔር የተመሰገነ ይሁን። እንግዲህ አንድ ነገር እኛ ከጣርንበት ከልባችን ከሆነ እግዚአብሔር አምላክ እንደማይነፍገን ነው። በእርግጥ በጣም ብዙ ለፍቷል፣ በወሬ ብቻ ሳይሆን በተግባር ጭምር።
እንዳልኳችሁ እንግዲህ even ሽንት ቤት ራሱ መሄድ በማትችልበት ወቅት ሽንት ቤት እያነሳ እየወሰደ እየታቀፈ ማለት ነው፣ ልክ እንደ እናት እየተንከባከበ ነው እዚህ ያደረሳት። አንድ ሰው ደግሞ አይልፋ አይባልም። እግዚአብሔር ያመጣውን በጸጋ ተቀብሎ የለፋንበት ነገር ግን ፍሬ ሲያፈራ ምንኛ በጣም ነው ደስ የሚለው ማለት ነው። እና በዚህ አጋጣሚ እንኳን ደስ አላቸው ልል እወዳለሁኝ። ከሱ አልፎ ለልጁ ይመስለኛል፣ እሷ አትወልዳትም ልጁን፣ እና ከሱ ከራሱ አልፎ ለልጁ በማስተማርና በምግብ የሚበላ ምግብ በመመገብ ብቻ ሳይሆን ከሱ የሚወጡት ቃላቶች፣ ትምህርቶች፣ ያኔ በሚነግራት ነገር ከልጅቷ አንደበት የሚወጣው ራሱ ንግግር በጣም ጣፋጭና ገንቢ እንደሆነ ለእሷ ልጇ እስክትመስል ድረስ ማለት ነው። በጣም እንደምትወዳት ፍቅሯን ሁሌ እንደምትገልጽላት አይተናል። ሁላችንም ያላያችሁ ካላችሁ በድጋሚ አጋፔ ይሳቅ ሚዲያ ብላችሁ ገብታችሁ ማየት ትችላላችሁ ማለት ነው። እና እስኪ ከነዚህ ምንድን ነው የምንማረው? ምን እንማራለን? በእውነት በጣም ነው ደስ የሚለው። እና ደግሞ እኛ ከለፋን ከልባችን ከሆነ እግዚአብሔር አምላክ ፍሬማ እንደሚያደርገን፣ ሲቀጥል ደግሞ ብዙዎቻችን በአሁኑ ሰዓት ገንዘብ ላይ የተጠመድነው ነገር አለ አይደል? ከዛ ወጥተን እስኪ ምን ያክል የሰው ልጅ ደግሞ ፍቅር ካለው እኩል ስሜት ላይ ከሆነ እግዚአብሔር አምላክ ምንም ነገር እንደማይነፍገው ነው ያየ ነው። እውነት ከዚህ በለጠ ድና የምናይበትን፣ በእርግጥ መሄድ ጀምራለች። የተወሰነ የማንከሱ ነገር ቢኖርም ያው እንቁላል ቀስ በቀስ ጫጩት ትሆናለች አይደለም የሚባለው፣ እንደዛ በጤ እንደሚሆን ተስፋ አለኝ። ያው እግዚአብሔር አምላክ የበለጠ ድና በሁለት እግሮቿ እንደምትራመድ ተስፋ አለኝ። እግዚአብሔር ደግሞ ያደርገዋል። እውነተኛም ፍቅር በልባቸው ስላለ ማለት ነው። እና ማንኛችንን ብንሆን ክፉ ከመሆን ቢያንስ ጥሩ እንኳ ባንሆን ክፉ አንሆን። ያኔ ለያዝነው ዓላማ ያለን ጥንካሬ እንደዚህ ቢሆን በጣም ደስ ይላል። የእሱ ጥንካሬ በጣም ነው ደስ የሚል እውነት ለመናገር። እና ሲያወራ ምን ይል ነበር? አንዳንድ ጊዜ ወደ ካፌም ወደ መዝናናትም እና አንዳንድ ጊዜ ወደ መዝናናት ቦታም ልሂድ ብዬ ባሰብኩበት ሰዓት የሽንት ቤት ሁኔታ ምን ይመስላል የሚለው ነገር ግራ ያጋባኝ ነበረ ሲል ነበር ወንድማችን። እና ይህን ያክል ማለት ለእሷ ምቹ የሆነ ቦታ ሁሉ እስከ ማመቻቸት እንደዚህ ያኔ አርቆ አሳቢ እንደነበር ብቻ እንጃ በቃላት የማይገለጹ ናቸው። ብዙ ጊዜ እኛ በመጽሐፍ ቅዱስም እንደተማርነው ፍቅር ክርስቶስ ነው እንላለን። ያንን ነገር በተግባር አሳይቶታል ብዬ ብናገር ምንም ድፍረት ሊሆንብኝ አይችልም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የወረደው በአዳም ወይም ደግሞ በእኛ ኃጢአት ነው። ያን ሁሉ የተተፋበት፣ ሊሰቀል የቻለው፣ ሲገረፍ የነበረው በእኛ ኃጢአት ነው እንጂ እሱ ኃጢአት ኖሮበት ወይም ያደረገው ነገር ኖሮ አይደለም። ግን ፍቅር ለእኛ ፍቅር ሲል ነው። እንግዲህ ፍቅር ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ የዓለማት ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እና ስለዚህ እሱ ይሄም ልጅ ወይም ወንድማችን በቃ ተገቢውን መስዋዕት ከፍሏል ብዬ ነው የማስበው ከምንም በላይ። እና ሁላችንም ለምንወደው ነገር የቱን ያክል፣ አንደኛ ነገር ለምንወደው ለምንፈልገው ነገር የቱን ያክል መስዋዕት መክፈል እንዳለብን አሳይቶናል። ሁለተኛ ነገር ደግሞ ከልብ ሆነን መስዋዕት የከፈልንበት ነገር መጨረሻው እንደሚያምርና ፍሬያማ እንደምንሆን ነው ሲያሳየን የነበረው ማለት ነው። እና እግዚአብሔር አምላክ ከዚህ የበለጠ ተፈውሳ የምናይበትን ሁኔታ ያምጣልን። በልጅ ደግሞ የበለጠ ወልዳችሁ የምናይ አድርገን እላለሁኝ። አብሬያችሁ የቆየሁት መቅደስ ነበርኩኝ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ይሆንላችሁ። ሰላማችሁ ይብዛልኝ። ኢትዮጵያ ለዘላለም ትኖር።